አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ልኝ የቻናሌ ተከታታዮች? እንግዲህ ዛሬ በጣም የሚያሳዝን መረጃ ነው። እንደምታዩት ይሄ እምቦቅቅላ ልጅ፣ ትንሽዬ ልጅ የሚያሳሳ፣ ሲያዩት የሚያሳዝን፣ አላህ ያሳድገው። የሰው ልጅ መቼም ሲፈጠር ኢንሻአላህ ይሄ ልጅ ደግሞ እንግዲህ ምን ይታወቃል፣ አድጎ በጣም ከፍተኛ ደረጃ ላይ ደርሶ በህዝብ ተወዳጅነት የሚያገኝና የሀገር መሪም ሊሆን ይችላል። ማን ያውቃል? እና ዛሬ ላይ ምንም የማያውቅን ትንሽዬ ልጅ እንግዲህ በሙስተሽፋ ገና በ2 ወሩ ሙስተሽፋ የተጣለ ልጅ ነው። እናቱ ያው ለሆነች ሀበሻ ሙስተሽፋ ላይ እንግዲህ ጓደኛዬ እባክሽ ትያዥልኝማ መጣሁ ብላ ሰጥታት በዛው ድራሿ የጠፋ ነው ማለት ነው እናታቸው። እንግዲህ በዛ አጋጣሚ ያው ታጠቅ ሚዲያም ለቆታል። Share አድርጉት እስኪ እናንተም share አድርጉት። በየአቅጣጫው፣ በየ group ኡ፣ በየ social media ው share አድርጉት። እናቱ ይሄንን አይታ በ2 ወር እድሜው ጥላው የሄደችው፣ ሙስተሽፋ ጥላው የሄደችው እናቱ ይህንን ቪዲዮ አይታ እንግዲህ ምናልባት ልጄ ብላ ሆዷ ተንሰፍስፎ አዝና መታ የልጁን አድራሻ ታጠቅ ላይም ታገኛለች። የምትቀበልና ልጇን የምትይዝ የምታሳድግበት አጋጣሚም ሊፈጠር ይችላል። እንግዲህ ማን ያውቃል? እናቱም ደግሞ በሆነ በጣም በችግር ይሆናል። በቂ ምክንያትም ሊኖራት ይችላል። ያው ልጇን ልትጥልበት የተገደደችበት ምክንያት ማለት ነው። ግን ያም ይሁን ምንም ይሁን ምንም ይፈጠር ምንም ይምጣ የወለደችውን 9 ወር አርግዛ የወለደችውን ልጇን እንግዲህ በዚህ ምድር ላይ እንደ ልጅ የሚያሳሳ፣ እንደ ልጅ ብርቅ የሚሆን ነገር ይኖር አይመስለኝም፣ እንደኔ ሀሳብ ማለት ነው። እና ይሄን የመሰለ ልጇን ጥላ መሄድ ምንም በምንም ተአምር የለባትም ነበር። ምናልባት ብትቸገር ተቸግሬያለሁ እንደዚህ ልሆን ነው፣ ስለዚህ እርዱኝ ብትል እንግዲህ ሀበሻ በብዙ መንገድ እየተረዳዳን እየተገዳደፍን ብዙ ቦታ እየደረስን ትልቅ ደረጃ እየደረስን ያሰብንበት እየደረስን ነው። ወደ ሀገራችንም የመሳፈር እድሉም ብዙ ልጆች እየተፈታላቸው እያየን ነው ማለት ነው። እና አሁን ላይ እንግዲህ ጸጸት ምናልባት ሊያንገበግባት ይችላል ስታየው፣ ወይንም ደግሞ እስካሁን እንግዲህ ልጇን አድራሻው ጠፍቶባት፣ ምክንያቱም ስለማታውቃት ልጅቱን ቁጥሯን ምንም ምንም ስለሌላት ልጇ አድራሻው ስለጠፋባት እስከ ዛሬ በልዳማ እየተጸጸተች እያለቀሰች ሊሆን ይችላል። እንዲሁም አባትየው ማለት ነው። እንግዲህ አባትየውም ያው መቼም ይቺን እናትየቱን ያው ደውሎ እንዴትም ልጄን ምን አደረግሽው፣ ወዴት ጣልሽው፣ ወዴት አደረግሽው ብሎ ሊጠይቅ ይችላል። እርጉዝ መሆኗ መቼም ሳያውቅ አይቀር እንግዲህ ምንም ሊጣሉም ይችላሉ፣ ምን ሊሉም ይችላሉ። ግን እርጉዝ መሆኗን ሊያውቅ ይችላል፣ ያውቃል፣ ደግሞም ያውቃል። ያቺ ልጅ ማርገዟን ሳትነግረው ለዛ ለሰው አትቀርም በምንም ተአምር ቢሆን። እናም እንግዲህ አባትየውም ይሄንን ቪዲዮ ሲያይ ምናልባት የኔ ልጅ ይሆን እንደ ብሎ ተጸጽቶና በፍቅር ይሄንን ልጅ ማንሳት አለባቸው ብዬ አምናለሁ ማለት ነው። እስኪ ሁላችሁም በየአቅጣጫው share አድርጉት። የእውነት እንደው ይሄ የመሰለ በጣም የሚያሳሳ ህፃን ልጅ እናትና አባቱ ጠፍተው እቺ እህታችን እንግዲህ በዛ አጋጣሚ እቺ እህታችን እንግዲህ ያለ አንድ ነገር ይህንን ልጅ ማሳደግ፣ ጡት አጥብታ እንደገና ሀፋዝ የስንት ነገር የሀሊብ የስንት ነገር ወጪ እየቻለች እያሳደገች እንግዲህ ይገኛል። ያው እህታችን ይሄን የመሰለ ልጅ በማሳደጓ እድለኛ ናት። እንግዲህ ምናልባት ብዙ ውጣ ውረድ ሊያጋጥማት ይችላል። ስራ መፍታት ሊያጋጥማት ይችላል። ብዙ መስዋዕት እየከፈለች ነው ማለት ነው። አንድ እንግዲህ ጀግና ኢትዮጵያዊት ማለት ይቺ ናት። አላህ እንግዲህ አጅሯን የተትረፈረፈ ያደርግላት። መቼም አንድ ልጅ እንኳን ያልወለዱት አይደለም በወለዱት ልጅ ብዙዎች በጣም ሲቸጋገሩና ብዙ ደረጃ ላይ ሲደርሱ በጣም ችግርና መከራ ውስጥ ሲሆኑ ወይን ምነው ባልወለድኩት ብለው የሚጸጸቱ ሴቶች እንዳሉ ሁሉ ይቺ ልጅ ደግሞ ባልወለደችው ልጅ እንግዲህ ብዙ ሀሳብ፣ ብዙ ጭንቀት፣ ብዙ መጨናነቅ ሊደርስባት ይችላል። እንዲሁም ምናልባት ባለቤት አላት እንግዲህ ባለቤቷም እንዲሁ ወይም ከቤተሰቦቿም አንቺ ዝም ብለሽ እንግዲህ ካልሆነ ቦታ ተቀበለሽ መተሽ እንዴት በሰው ልጅ ምናምን ብሎ ከስተጀርባዋም ሌላ ነገር ሊደርስባት የማማረር ሁኔታ ሊደርስባትም ይችላል። ይቺ ልጅ እንግዲህ ብዙ ነገር ችላ ሊሆን ይችላል እያሳደገችው ያለችው ማለት ነው። በቻልነው እችንም የምታሳድገውን ልጅ ብንረዳት እንደኔ በጣም አሪፍ ነው እላለሁኝ። ለመርዳት ዝግጁ የሆነ በ comment ላይ ጻፉልን። ሀሳብ አስተያየታችሁን ደግሞ የተሰማችሁን ስሜት በ comment ላይ አስፍሩልን። እስቲ እንደነገርኳችሁ ታጠቅ ሚዲያም ደጋግሞ እየለቀቀው ነው፣ እየተናገረ ነው። እናንተም ደግሞ በየአቅጣጫው share ስታደርጉት ለልጅቱ ወይንም ደግሞ ለአባቱ ወይም ለእናቱ ሊደርስ ይችላል ማለት ነው ይሄ ቪዲዮ። ስለዚህ እስኪ በተቻለን አቅም ኢንሻአላህ ይሄን ቪዲዮ share እያደረግን ወደ ወላጆቹ ተደራሽ እናድርግላለሁኝ። እናም ውድ የቻናሌ ተከታታዮች፣ ለቻናሌ አዲስ የሆናችሁ subscribe በማድረግ፣ like፣ share በማድረግ አበረታቱ እንላለን። ይህንን ቦቅላ የሆነ ይህን ትንሽዬ ልጅ ላይን ለማየት የሚያሳሳ ትንሽዬ ልጅ እያያችሁ ዘና እያላችሁ እንግዲህ ሀሳብ አስተያየታችሁን ሁላችሁም በ comment እንዳልኳችሁ አስፍሩልን። Share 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 አድርጉት። የዛሬው እንግዲህ ቪዲዮ የዛሬው ቆይታ ይህን ይመስል ነበር። በድጋሜ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልን። ሰላም ለሀገራችን፣ ሰላም ለቤተሰቦቻችን፣ ሰላም በያለንበት አላህ ይጠብቀን። ሀገራችን ኢትዮጵያን ሰላም ያደርግልን። እንደዚህ አይነት ልጆችን እንዲህ አይነት ደግሞ ወይንም መጥፎ ነገር መቋቋም የሚያቅታቸውን እህቶቻችንንም አላህ ሶብሩን መረጋጋትን ይስጣቸው። እንኳን ልጅ አይደለም የሆነ ነገር ለህሊና የሚጸጽት ነገር መጥፎ ስራ መስራት በጣም የሚቆጭ ነው ማለት ነው። እናም በዚሁ አጋጣሚ እንግዲህ እህታችን ኢንሻአላህ ልጇን አግኝታ ተደስታ የምትኖር አላህ ያደርገው እላለሁኝ። ልጅና እናትን እንዲሁም አባትን ያገናኛቸው የሚል እምነቴ ነው። ሰላም ሁኑልኝ። Bye bye።